የግራ ዓይን ፈርሜ እሱ ቀኝ አወጣብኝ።
ግራ አይኗ ታሞ በስህተት ቀኟን አወጣው።
አዎ። ከዛ አሁን ሲፈለግ ሲፈለግ ጭራሽ ጠፋ። እቀይርላታለሁ እያለ እያለ የአይኗ አወጣብኝ።
አይን ተካላታለሁ ሲልሽ የነበረው ዶክተር አሁን የለም።
ስለተበላሸ ነው እንጂ ሳይበላሽብሽ እንዴት አወጣሽ? ስለተበላሸ ነው።
ወደ ሌላ ክስ አላመራሽም?
እሱ ምን አስተላልፋለሁ? ከየት አግኝቼ ከየት መልስ እሰጠዋለሁ?
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የሁሉ ዴይሊ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው አዲስ ባለታሪክ ይዘንላችሁ መጥተናል። ባለታሪካችን ለምላ ትባላለች። ለምላ የሶስት ልጆች እናት ስትሆን በአንደኛዋ ልጇ ላይ እክል ይገጥማታል። ልጇ የካንሰር ታማሚ ሆነችባት። በካንሰሩ ምክንያት የግራ አይኗ surgery መሰራት ነበረበት። እናትም ልጇ እንድትድንላት ካላት ጉጉት ለግራ አይኗ surgery ተስማማች። ነገር ግን እሷ እንደነገረችን ከሆነ ከ surgery በኋላ የግራ አይኗ ሳይሆን ጤነኛው ወይም ደነኛው አይኗ የቀኝ አይኗ ነበር surgery የተሰራው። ልጅቷ የ9 ዓመት ልጅ ነች። ሁለቱንም አይኖቿን ያጣችበት ሁኔታ ነው ያለው። አሁንም ካንሰሩ ከውስጧ ጨርሶ ስላልወጣ የ chemo ክትትል እያደረገች ትገኛለች። እናት ብዙ ችግሮችን እያስተናገደች ነው ያለችው። ከእሷ ጋር ቆይታ እናደርጋለን። አብራችሁን ቆዩ። እንደምን አለሽ?
ደህና፣ እግዚአብሔር ይመስገን።
ሰላም ነው?
አልሐምዱሊላህ።
ስምሽ ማን ይባላል?
ለምላ ትእዛዙ።
ማን አልሽኝ?
ለምላ ትእዛዙ።
ለምለት ረዙ።
ትእዛዙ።
ትእዛዙ።
አዎ።
ለምለት ትእዛዙ። የት አካባቢ ነው የምትኖሪው? ከየት ነው የመጣሽው?
ያን ከክፍለ ሀገር ነው የምመጣ። እዚህ ነው ተጠግቼ፣ ከሰው ተጠግቼ ነው የምኖረው። ያም የእሷ ሕክምና ነው የምከታተለው።
አዎ ገብቶኛል። ከየት አካባቢ ነው የመጣሽው?
ወደ ጉራጌ መስመር።
ከጉራጌ ክልል ነው የመጣሽው። እዚህ ለምን ጉዳይ ነው የመጣሽው? ምንድን ነው የገጠመሽ?
ያ የካንሰር በሽታ ስለያዘ ያብን መጀመሪያ አይኗ ላይ ነበረ። ከዛ
አይኗ ምንድን ነው የሆነው?
መጀመሪያ ግራ አይኗ ታማሚ ነበረች። ግራ አይኗ ታምማ ተመልሶ ግራ አይኗ ደህና ነች ደህና ነች እያሉ እያሉ አብጦ መጣ። ሲያብጥ ካንሰር ባይ ደህና ነች ብሎ ካንሰር ሆነባት ይውጣላት ሳይለኝም ዝም ብሎ አወጣብኝ እሱ ሐኪሙ ማለት።
ግራ አይኗን?
አዎ።
ሳይጠይቅሽ ነው ዝም ብሎ እንትን ያለው?
ቀኙ አወጣብኝ። መጀመሪያ ቀኝ አወጣብኝ።
ግራ አይኗ ታሞ በስህተት ቀኟን አወጣው።
አዎ። ከዛ ደህና ነች እቀይርላታለሁ እቀይርላታለሁ እያለ አይን።
ምንድን ነው የሚቀይርላት? ውስጠኛው ክፍል ስላልተጎዳ ሌላ አይን
እቀይርላታለሁ ብሎ ነበር። ከዛ አሁን ሲፈለግ ሲፈለግ ጭራሽ ጠፋ።
እንዴት ነበር የነበረው ሂደት እስቲ ንገሪኝ። ታማሚው አይኗ ምን ያክል በመቼ ነበረ እንደዛ የሆነው? መቼ ነበር የታመመችው?
8 ወር እያለች።
የ8 ወር ህጻን ልጅ እያለች። እሺ።
8 ወር እያለች አይኗ ላይ ታመመች። ስትታመም ይዤ መጣሁ። ከመጣሁ በኋላ እቀይርላታለሁ እያለ እያለ የአይኗ አወጣብኝ። አንድ አይኗ ማለት።
ስትፈርሚ ለግራ አይኗ ነበር የፈረምሽው አንቺ?
አዎ፣ የግራ አይን ፈርሜ እሱ ቀኝ አወጣብኝ። ከዛ ቀይርላታለሁ ቀይርላታለሁ እያለ እሱም ጠፋብኝ። ሰው አልሄድኩም።
ወደ ክስ አልሄድሽም ነበር? ይሄ ሲፈጠር?
አልሄድኩም።
ለምንድን ነበር ያልሄድሽው?
ያው አቅም
የሕክምና አይ አሁን አቅም ሳይሆን ምን አለ መሰለሽ፣ ሴቶችና ህጻናት የሚባል አንድ ማዕከል አለ። ስለ ህጻናትም ስለ ሴት መብትም የሚከራከር። እንደዚህ አይነት ስህተት ተፈጥሮ ለምንድን ነው ያልሄድሽው? ለምንድን ነው ዶክተሩን ያልከሰስሽው በግል? ምክንያቱም አይን ነው፣ ገና ታዳጊ ልጅ ነች። ለምንድን ነው ዝም ያልሽው በሰዓቱ?
ዝም አልኩት። ያን በሰዓቱ አቅምም የለኝም ሰውም የለኝም። ከዛ ዝም አልኩት። እሱም ይቀይርልኛል ብዬ እያጓጓኩ እያጓጓኩ ጭራሽ እሱ ሰውዬው ጠፋብኝ።
እስከ መቼ ድረስ ነበር እቀይርላታለሁ እያለ እዚህ
የመጀመሪያ 3 ወር ነበር የሚቀጥረኝ። 3 ወር ሲቀጥረኝ ሲቀጥረኝ አሁን ጭራሽ 6 ወር አደረገብኝ። በ6 ወር ስመጣ ጭራሽ ጠፋብኝ።
መቼ ነበር ለመጨረሻ ጊዜ ዶክተሩን ያገኘሽው?
ቆይተዋል። ከሰዓቱማ አላውቀውም።
ምን ያክል ጊዜ ሆነዋል? አመት?
አረ ያልፋል። 2 አመት 3 አመት ይሆናል።
3 አመት ሆነው።
አዎ። ከዛ ጠፋብኝ። አሁን ምኒልክ።
የት ሆስፒታል ነው ይሄ የሆነው? ሚኒሊክ ሆስፒታል ውስጥ። የመጀመሪያ ክትትሏን የጀመረችው ሚኒሊክ ሆስፒታል ነበር።
ምኒልክ ሆስፒታል ነበር።
ታዲያ ከዶክተሩ ውጪ እሱን የሚመለከት ቦርድ ምናምን አልነበረም?
አልነበረም፣ አላየሁም። ያም አደርግልሻለሁ ሲለኝ ሲያጓጓኝ ሲቀጥረኝ ሲቀጥረኝ ጠፋብኝ እሱ ሰውየው ማለት።
Surgery ሲወሰን በአንድ ሰው ብቻ ነው የሚወሰነው ማለት ነው? የቀዶ ሕክምና ወይም ምንድን ነው አይኗ መወገድ አለበት ብሎ ሲወስን እሱ ብቻውን ነበር የወሰነው?
አዎ፣ እሱ ወስኖ ፈርሜ ያለ እሱ የቀኝ ነበር የፈረምኩለት፣ የግራ ነበር የፈረምኩለት፣ እሱ ቀኙን ነው ያወጣብኝ።
ምን አለሽ የዛኔ? እንዴት ነው ያወጣው?
ያም አውጥቶ ጣለብኝ እንጂ ምን አውጥቶ ጣለብኝ።
አይ አሁን የሚሰራ አይኗ ነበረ፣ እያየ ነበረ።
አዎ።
ዶክተሩ ያንን ያውቃል እያየ እንደሆነ።
ያው ሲያቅ ነው ያደረገብኝ እንጂ ሳያቅ አይደለም።
ታዲያ ለምን አደረገው? እንዴትስ ማለት የህፃን ልጅ ነው፣ እንዴት ለምን አደረገው?
ምን አደርጋለሁ? ምን አውቃለሁ እኔ ብለሽ ነው። ያም እሱ ነው ያደረገብኝ። አሁን ተመልሶ አንድ አይኗ እሱ ከወጣ በኋላ ያም አንዱ አብጦ መጣ። እሱም አወጡ። ያ መጀመሪያ የምታመመ እሱ ነበረ መጀመሪያ ማለት።
አዎ፣ የታመመውም ድጋሚ ወጣ።
ድጋሚም ወጣ። ሲወጣ ምንም ያደረጉላት ነገርም የለም። እኔም አቅሜም ደከመ። 9 ዓመት ነው የጀመርኩት ይሄ መመላለስ ማለት። አሁን ምንም ያደረጉላትም ነገር የለም። አሁን በ7,000 ብር መድኃኒት አሁን እሱ ነበር የምትወስደው። አሁን ከድካሙ ይሁን በምንም እንደሆነ እኔ እንጃ፣ ጭራሽ ደም ማነስ ይሁን ደሟ በጣም ዝቅ ብለዋል፣ መድኃኒት አይሰጣትም አሉ።
ከዛ በፊት ግን አሁን ዶክተሩ የለም ካሉሽ በኋላ እሱ ያደረገውን የፈጠረውን ስህተት እዛ ላሉ ሐኪሞች ወይም ደግሞ ለሚመለከተው አካል እዛ ሆስፒታል ውስጥ አሳውቀሽ ነበር?
አላሳወቅኩም፣ የማንም አላሳወቅኩም።
ለምን አላሳወቅሽም?
በቃ ቀጠሮ ሲለኝ ቀጠሮ ሲለኝ እየመጣሁ እየሄድኩ እየመጣሁ እየሄድኩ ያው መሳፈሪያ ችግር እየለመንኩ መንገድ ላይ እየለመንኩ ጊዜ አለ አጥቼ ማለት። ከዛ አሁን ጠፋብኝ ሰውየው ማለት። አሁን ከሰው ተጠግቼ ነበረ። አሁን ችግሩ ላይ አሁን ምንድን ነው መድኃኒት መግዣ፣ ቤት መቀመጥ ቤቱ።
ምንድን ነው አሁን መድኃኒት የምትወስደው እሷ?
ያም የካንሰር መጀመሪያ አይኗ ላይ ነበረ፣ አንዱ አይኗ ላይ አለ። አሁን ተመልሶ እጇ ተቆረጠ።
እጇ ላይ ካንሰሩ ወረደ።
አዎ።
እጇ ላይ እንዴት ወረደ? እንዴት ነበር የሆነው? መቼ ነበር የሆነው እሱ?
ያም እሱ ትንሽ ከክፍለ ሀገር ልጅ መታብኝ። እሷም ያም ስለማታይ አላወቀችውም። ማን ነው ሲባል የከሌ አለች። የከሌ ብሎ ሲጠየቅ እኔ አልመታሁም አሉ። እኛ በሳቶ እኛ አልነበርንም። በቃ ግራ ያስገባ ነው። ያም ተመልሶ ስመጣ መቆረጥ አለበት ሌላ ቦታዋ እንዳይሄድ አለበት አሉ።
እጇ መቆረጥ አለበት ተባለ።
አዎ ተመልሶ እሱ ማስቆረጡ
አሁን እጇም ተቆርጧል።
ተቆርጧል። በጣም በጣም ችግር ላይ ነን። በጣም።
ሕክምና ሲያደርጉ ስህተት ተፈጥሮ ነበረ ብለሽ አሁን ሰውየው ከሄደ በኋላ ወይም ዶክተሩ ከለቀቀ በኋላ ነግረሻቸው ነበረ?
አልነገርኳቸው።
ለምንድን ነው ያልነገርሻቸው?
ያው ነገ ከነገ ወዲያ ይመጣል ይመጣል ብዬ እየፈራሁ አንድ ነገር ካደረገብኝ ብዬ እየፈራሁ። እንደዚህ
ያስፈራራሽ ነገር አለ? እሱ ለምን ፈራሽ? ምን የተለየ ነገር አይተሽ ፈራሽ?
የሚያስፈራ ነገር ሳይሆንም ያም አሁን አንድ ነገር የእነሱ ከተናገርኳቸው እንደዚህ እንደዚህ ብላለች ብሎ ሌላ መድኃኒት ከሰጠብኝ ብዬ እሱ ፍራቻ እያስገባ ሆዴ ላይ ማለት። አሁን የሚታይ ነገር በጣም ነው የምታሳዝነው። በጣም እጇ ማጥታ አይኗ ማጥታ በጣም ችግር ላይ ነው ያለች።
ማን ነው አንቺን የሚያግዝሽ ለመድኃኒት ለምናምን ብሎ የሚያግዝሽ ማን?
ማንም ያግዘኝ ሰው አግዞ አግዞ አሁን አለቀብኝ። ሊከለከለኝ እንትን አለ።
አይዞሽ፣ ተረጋጊ። ዶክተሩን ለማግኘት ሌላ አማራጭ አልነበረም? አሁን ምናልባት ስልኩን አድራሻውን
አላውቀውም። ምን እያመሀይም ነኝ አልጠየቅኳቸውም።
አልጠየቅሻቸውም? እነሱንም? አሁን ምንድን ነው እያደረገች ያለችው ክትትል? የካንሰሩን ክትትል እያደረገች ነው።
የካንሰር መድኃኒት ነበረ። አሁን እሷም አላህ ይስጣት እሷ ተባብራ ነው ሄዱት። አሁን የወሩ የገዛች የ21 ቀን ነው ማለት ነው። የ21 ቀን 7,000 ብር አሁን እሷ አገኝታ የዚህ አንድ ወር እሷ ገዛች የ21 ቀን ማለት ነው። አሁን ስመጣ ጭራሽ ወረደ። ምንድን ነው የምታበያት? ምንም ማበላት ነገር የለኝ ከክፍለ ሀገር ነው ምናምን ስላቸው በቃ አሁን መሰጠት የለባትም በጣም ተጎድታለች ውስጧ ላይ ብሎ ጭራሽ ሰጡኝ፣ ከለከሉኝ። አሁን ወረቀት ሽሮፕ ጉንፋን ያስላታል ስላቸው እሱ ሰጡኝ እንጂ ሌላ መድኃኒት አልሰጡኝም። አይሰጣትም አሉ።
ስለዚህ አሁን እሷ ልጅቷ ያለችበት ሁኔታ ምን ላይ ነው? ቤት ውስጥ መቀመጥ ነው?
እንዴት እያደረግሽ ነው እሱንስ የምታቆያት?
እንጃ እየጠበቅኳት።
ከሕክምና ውጭ ያላት ቆይታ ምንድን ነው የሚመስለው?
ሕክምናማ ምንም ነገር የለም። ያ በቤት ነው የማስቀምጣት፣ ከኔ ጋር ነች።
ቤት ነው የምትውለው? ሌላ የምትቆይበት ቦታ የለም?
አዎ ቤት። አዎ እኔ ስራ የለኝም፣ እሷ እየጠበቅኩ ነው። በቱቦ ትገባብኛለች፣ በምን ትገባብኛለች እያልኩ ማለት ያው ቤትም ሰው ክራይ ቤት ዛሬ ትወጫለች፣ ነገ ትገባለች። ችግር ላይ ነው ያለሁት።
ምን ነበር አንቺ መጀመሪያ የምትሰሪው? በምን ነበር የምትተዳደሪው?
ኧረ ምንም ስራ የለኝም እኔ።
ስራ የለሽም? ከማን ጋር ነው የምትኖሪው?
የለኝም። ያ ከዘመድ ጋር ነው የምኖረው።
ከባለቤትሽ ጋር ወይስ?
ኧረ ባለቤት ክፍለ ሀገር ነው ያለ። እሱ አሁን እሱን ጥዬው ያው እሱ አትብስብኛለሁ ብዬ እየተመላለስኩ ነው።
አዎ፣ አይ አገርሽ እያለሽ ከማን ጋር ነበር የምትኖሪው?
አዎ
እዛ እያለሽ በምንድን ነው የምትተዳደሪው?
ከባለቤት። ያም ስራ ነው እንጂ ምንም ነገር ስራ ነገር የለም። ደሞዝ ያም የቤት እመቤት ነኝ እንጂ ምንም ስራ ነገር የለኝም።
ምን ትሰሪ ነበረ? ባልሽ ነበር ስራ የሚሰራው?
ስራም እሱም የለውም። እሱን ከተወለደች በኋላ እሱም ነበር የሚወደት በጣም በቃ እሱም አይምሮ እንትን እያለ ነው በብስጭቱ በምኑ አዎ እያያት እጇ ማጣ አይኗ ማጣ ብሎ በጣም እያተበሳጨ ነው።
እየተጨናነቀ። የመጀመሪያ ልጃችሁ ነች?
ኧረ አይደለችም፣ ሶስተኛ ነች።
ሶስተኛ ልጃችሁ ነች።
አዎ
አሁን ምን አይነት ሕክምና ቢደረግላት ጥሩ ነው አሉሽ እነሱ?
ያም በ21 ቀን በ21 ቀን መድኃኒት መውሰድ ነው የምትፈልግ እሷ።
ይሄ ኬሞውን ማለት ነው የምትወስደው።
አዎ አዎ
ለውጥ ያመጣል አሉሽ? ምን ተስፋ ሰጡሽ?
ያም ሌላ ቦታ እንዳይሄድበት እያሉኝ ነው ተመልሶ።
ወደ ሌላ ቦታ።
አዎ
ከኬሞ ውጪ ደግሞ እንደው የመጀመሪያው ነገርሽ ትንሽ አስደንጋጭም ልብ የሚነካም ነገር ስለሆነ ስለ ዶክተሩ አሁን እቀይርላታለሁ፣ አይን እተካላታለሁ ሲልሽ የነበረው ዶክተር አሁን የለም አልሽኝ፣ ወደ ውጭ ሄዷል አልሽኝ።
የለም። አዎ
የሕክምና ስህተት ሲፈጥር አይ እኔ እኮ የሚሰራው የግራ አይኗ ነው እንጂ የቀኝ አይኗ አይደለም ብለሽ የዛኔ አልጠየቅሽውም? ለምን አልጠየቅሽውም የዛኔ?
ያም የዛን ጊዜ እዛም አብጅ ያለው እሷም አታውቅም። ያም ሞተችብኝ አለች ብዬ አልኩ። እሱ ነው ብዬ ነበረ እንጂ ግራ ነው ብዬ አላሰብኩ፣ ቀኝ ነው ብዬ አላሰብኩም ነበር።
ተሸፍኖ የወጣው ሁለቱም ነበረ።
ተሸፍኖ ሲወጣበት ይሄም ይሁን ይሄም ይሁን አላወቅኩት።
ከዛ በኋላ ስታውቂ ምን ብለሽ አወራሽው?
ከዛ እንዴት መጥቼ ስጠይቀው ጊዜ በቃ ይቀየርላታል ይቀየርላታል፣ እንዴት የፈረሙት የግራ ነው እንዴት እንደዚህ ታደርገኛለህ ምናምን በቃ ይቀየርላታል ብሎ ስድስት
ቆይ በቃ ይቀየርላታል ማለት እንዴት ነው? አንዴ እኮ አይኗን አወጣው።
አይን የህፃን አይን ከተገኘ እቀይርላታለሁ፣ ህፃን አይን ከተገኘ ሰዓት እቀይርላታለሁ ብሎ ስልክ ቁጥር ወስዶ ካርዱ ቁጥሩ ምኑ ምኑ በራሱ አድርጎ ከዛ ጭራሽ ጠፋብኝ።
አሁን ምንድን ነው ግልጽ ያልሆነልኝ ነገር ለኔ፣ እቀይርላታለሁ ሲል ምን ማለት ነው?
አይን እቀይር አዎ
አይን ይቀየራል ማለት ነው? አይን ተገዝቶ ነው? እንዴት አድርጎ ነው የሚቀይርላት?
የቀይርላት ይቀየራል።
አሁን እኛ ሀገር የሚሰራው በብዛት ይመስለኛል በበጎ ፈቃደኛ ነው። በጎ ፈቃደኛ እኔ አይኔን እሰጣለሁ ወይም ሲሞት አይኔ ይሰጥልኝ ምናምን የሚሉ ሰዎች ናቸው አይን ተነቅሎ ከነሱ ላይ ወደ ሌላ ታካሚ የሚደረገው።
አዎ
እንዴት ነው አይን እቀይርላታለሁ ያለው?
ያ ሰው ፈግሮ ሄደ። ምን አደርጋለሁ ነው ሄደብኝ። የእሷ አጥፍቶ
የዛኔ አድራሻውን እሱ ለመያዝ አልሞከርሽም ነበር እሱ?
አልሞከርኩም።
ከዛ በኋላ ስለምንድን ነው እዛ ላለው ለሕክምና ቦርድ specially ደግሞ ካንሰር ላይ ለሚሰሩ ዶክተሮች ወይም የጤና ባለሙያዎች ያልነገርሻቸው ያላማከርሻቸው?
ሳማክራቸው በሱ እንደዚህ እንደዚህ ያደረገብኝ ይሄን አክል ዶክተር እዚህ ጋር የሚሰራ ነበረ ምናምን ስላቸው ስለተበላሸ ነው እንጂ ሳይበላሽብሽ እንዴት አወጣሽ? ስለተበላሸ ነው። አልተበላሸም፣ ያይ ነበረ እያየችኝ ነበረ እሱ ነው ያበላሸብኝ አልኳቸው። ስላቸው ጊዜ ስለተበላሸ ነው አሉ። እነሱ ምን ይላሉ?
አንቺ ግን የቀኝ አይኗ ጤነኛ እንደነበር ታውቂያለሽ።
ጤነኛ ነበረ። አዎ
ሕክምናም ስታደርግ የግራ አይኗ እንጂ የቀኙ አይኗ ችግር እንደሌለበት ታውቂያለሽ።
የግራ አይኗ ነው። ምንም ነገር አልነበረበት።
ወደ ሌላ ክስ አላመራሽም? አሁንስ?
አላመራም። አቅምም የለኝም። እኔ አሁን እሷ ህይወቷ ለመኖር ነው እንጂ 10 5 ካገኘሁ እሷ ማጠራቀሚያ ነው እንጂ የእሱ ጋር አልፈለኩትም። ያም አንዴ ሆነብኝ ብዬ የምትረዳ ከሆነ የመድኃኒቱ መግዣ ነው አሁን ችግር የሆነብኝ እንጂ ኬሞ።
የኬሞ
አዎ
ምን ያክል ነው የምታወጪው? በምን ያክል ጊዜ ነው የሚወጣው?
በ21 ቀን 7,000 ብር በ21 ቀን።
በ21 ቀን 7,000 ብር።
አዎ
አንቺ ምንም አይነት ስራ የለሽም።
ምንም የለኝም።
እዚህ የት ነው የምትኖሪው?
ያን ከዘመድ ጋር ተጠግቼ ነው ዘመዶች ያሉ ከእሱ ጋር ተጠግቼ ነው የምኖር።
አሁን ሳይኮሎጂስ እሷ psychologically ስ ጉዳት ደርሶባታል ወይ? ከእሱ አንጻርስ ሕክምና እያደረገች ነው? ስትወለድ ማየት ትችል ስለነበረ ከዛ በኋላ የመጣ በሽታ ስለሆነ እጇም ላይ የደረሰው ጉዳት እንደ ሌሎች ህፃኖች ስላልሆነች ምናልባት የተለየ ባህሪ እሷ ጋር አለ?
የለም።
ምንም አይነት ነገር አትልም።
አዎ።
ምን አይነት ልጅ ነች? እስቲ ምን አይነት ጸባይ ያላት?
ኧረ ጸባይማ እንትን ነው፣ ጥሩ ነው።
ጥሩ ጸባይ ያላት።
ያው ሲያማት አመመኝ ትላለች እንጂ።
ህመም አላት?
አዎ።
ምን አይነት ህመም ነው?
ትቆርጠዋለች።
በየጊዜው ህመም አለው?
አዎ፣ ታሳከዋለች አመመኝ እያለች።
Okay፣ የተቆረጠበት ቦታ ላይ።
አዎ። አሁን
አሁን ምን አይነት እገዛ እንዲደረግላችሁ ነው የምትፈልጉት? እኛ መቼም ያው እኛ እንዲናደርግላችኋለን ማለት ባንችልም የእኛን ዩቲዩብ ተከታዮች፣ ይሄንን ቪዲዮ የሚመለከቱ ሰዎች ላንቺም ለልጅሽም የሕክምና እገዛ ማድረግ የሚችሉ ካሉ፣ የገንዘብም እገዛ ማድረግ የሚችሉ ካሉ፣ እንዲሁም ደግሞ መድኃኒት ቤት ኖሯቸው መድኃኒት በነፃ ማቅረብ የሚችሉ ሰዎች ካሉ አንቺ የምትያቸው ነገር ካለ ከአንቺ እንስማ።
ይርዱኝ። እኔ ምንም ነገር ምፈልግ ነገር እያለች ድረስ ማስታመም ማኖር ነው የምፈልግ። እያያቸው ነው። እጇ ማጥታ አይኗ ማጥታ በጣም ችግር ላይ ነው ያለች። ባላህ ያገኙታል። ይርዱኝ። እኔ መርዳት ነው የምፈልገው። ምበላው ምትጠጣውም የለም ምትበላውም የለም። እያየዋት ነው። እኔ እሱ ነው የምፈልገው። እያለ ሰው እያለ ድረስ መታገል ነው። ከሄደ ምንም ማድረጋችን እያለች ድረስ መርዳት ነው የምፈልገው። በጣም ችግር ላይ ነው ያለች።
አንቺን ማገዝ ወይም መርዳት የሚፈልጉ ሰዎች በምን ማግኘት ይችላሉ? አንቺን ስልክ ቁጥር የግልሽን?
ስልክ ቁጥር አለ፣ book ም አለ።
የባንክ book ም አለሽ። እንግዲህ የእኛን ፕሮግራም የሚመለከቱ ሰዎች ያግዙሻል ብለን ተስፋ እናደርጋለን። በተረፈ ደግሞ እግዚአብሔር ይጨመርበትና እንግዲህ ጤነኛ ሆና እንደምናገኛት ተስፋ እናደርጋለን።
አሜን አሜን። እግዚአብሔር ይስጥልን፣ እግዚአብሔር ያቆየልኝ። እኔም በጣም በጣም ችግር ላይ ነኝ። በጣም እሷ ከተወለደች አሁን 9 ዓመቷ ነው። ከ9 ዓመት ጀምሮ በጣም ችግር ላይ ነው ያለው።
እረፍት የለሽም?
ምንም። በ21 ቀን በ21 ቀን፣ በፊት ወር ነበረ። የአይኗ ጊዜ 2 ወር 3 ወር ነበረ። አሁን በ21 ቀን ነው። እኔ በጣም ተቸግሬ ያለው፣ በጣም ችግር አለኝ።
ምናልባት እንደው ይሄን ፕሮግራም ይሄንን surgery የሰራትም ሰው፣ ይሄንን የአይኗን surgery የሰራውም ሰው ያየው ከሆነ ለሱ የምታስተላልፊው መልእክት ካለ?
እሱ ምን አስተላልፋለሁ? ከየት አግኝቼ ከየት መልስ እሰጠዋለሁ? ከየትም አውቀዋለሁ?
መልስ ስጠኝም ከሆነ፣ አሁን መልስ እንድትሰጠኝ እፈልጋለሁ የሚልም ነገር ከሆነ ከአንቺ የሚመጣው።
እኔ መልስማ ሰጠው ነበረ፣ አላገኘውም። በአካል አግኝቼ ሰው ቢኖረኝማ አግኝቼ ባገኘው አደርግልሻለሁ ብሎኝ ይህን ያክል ዓመት በእሷ እድሜ የተበላሸ ነበረ። ግራ አይኗ ነበረ ያመማት ነበረ። ቀኝ አይኗ ስላወጣብኝ ያ ምን አደርጋለሁ? እግዚአብሔር የስራው ሰጥቶ የሚቀመጥልኝ ያድርገው እንጂ ምንም ማድረግ አልችልም። እኔ እሱ የስራው ይስጠው። ከሱ በላይ ከአላህ በላይ የሚበልጠው ነገር የለም። አላህ ስራው ይስጠው።
እንግዲህ በመጨረሻ አንቺ ማለት የምትፈልጊው ነገር ካለ ለአንቺ እድሉን ልስጥሽ። በእኔ በኩል ዶክመንቶችሽን ይዘሻል አይደለ?
አዎ ይዣለሁ።
አዎ፣ ዶክመንቶችሽን ታሳይናለሽ። በእኔ በኩል ጨርሻለሁ ጥያቄ።
እሺ።
ማለት የምትፈልጊው ነገር ካለ ግን ለአንቺ እድሉ ልስጥሽ።
እኔ ይርዱኝ ብቻ መርዳት ነው። ይሄ የሚያያት ሁሉም እኔ ቢረዳኝ በጣም ደስ ይለኛል። እያለች ድረስ መድኃኒቱ ባታጣ፣ መድኃኒት አጣ ከሞተ እስከምትሞትብኝ መድኃኒቱ አግኝቼ እስከ ብትኖርልኝ በጣም ደስ ይለኛል። ትረዳለኝ፣ ይርዱኝ፣ አቅም የለኝም። በእግዚአብሔር ባላህ ያገኙታል። ሙስሊም ሆነ ክርስቲያንም ሆነ ሁሉም መርዳት እፈልጋለሁ እኔ።
አይዞሽ እንግዲህ እግዚአብሔር ይጨመርበትና አጋዥ ደጋፊ ባይ ይምጣልሽ።
አሜን አሜን።
አይዞሽ። ከለምላ ጋር ያደረግነው ቆይታ ይህንን ይመስል ነበር። ቤተሰቦቻችን ሁሉ ዴሊ ሚዲያን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ለምላን ማገዝም መርዳትም ለምትፈልጉ እዚህ screen ኑ ላይ በምትመለከቱት የባንክ account ና የስልክ ቁጥር ማግኘትም ማገዝም ትችላላችሁ። አብራችሁን ስለቆያችሁ እናመሰግናለን።